ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ እነሆ ስቱዲዮ ተገኝተናል። ዕለተ ማክሰኞ ነው የምንገኘውና በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። ትላንትና በተወዳጁ የእንግሊዝ ፕሪምየር ሊግ አንድ ጨዋታ ተደርጓል። ሊቨርፑልና አስቶን ቪላ በቪላ ፓርክ ያደረጉት ጨዋታ ትላንትና ምሽት የተደረገ ነው። እንዲሁ በስፓኒሽ ላሊጋም ባርሴሎና ትላንትና ጨዋታውን አድርጓል። ስለ እነዚህ ጨዋታዎች አንዳንድ ጉዳዮችን እናነሳለን። ሌላኛው ደግሞ የምናነሳው ጉዳይ ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ የሚደረገውን መርሃ ግብር ነው። ቶትንሃም በሜዳው ዋይት ሃርት ሌን ከማንቸስተር ሲቲ ጋር የሚያደርገው ጨዋታ እጅጉን በጉጉት የሚጠበቅ ጨዋታ ነው። የዛሬው ጨዋታ እንግዲህ በርካታ ጉዳዮችን ይወስናል ተብሎ የሚጠበቅ ጨዋታ ነውና ከዚህ ጨዋታ ጋር በተያያዘ የምናነሳላችሁ ነጥቦች ይኖራል። ወደ በኋላ ላይ ከዋንጫ ፉክክሩ ጋር እንግዲህ ይህ ጨዋታ እጅጉን የሚጠበቅ ጨዋታ ነውና ስለሱ የምናነሳላችሁ ነው የሚሆነው። ከዛ በተጨማሪ እንደተለመደው የቡድን ዜናዎቻችን በዛሬ ፕሮግራማችን ላይ የሚነሱ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው ውድ ቤተሰቦቻችን። ከዚህ በተጨማሪ ግን ውድ ቤተሰቦቻችን አዲስ የዩቲዩብ ቻናል፣ የስፖርት የዩቲዩብ ቻናል መክፈታችን ይታወቃል እና እዛኛው ቻናል ላይ እየገባችሁ ደግሞ የተለያዩ documentary ፕሮግራሞችን አዘጋጅተን እዛ ላይ እየጫንን እንገኛለን እና እየገባችሁ እንድትከታተሉ ነው በአክብሮት የምንጠይቀው። የቻናሉ ስም አዲስ ስፖርት ልዩ የሚል ይሆናል። በእንግሊዝኛውም በአማርኛውም እየጻፋችሁ እንግዲህ search ብታደርጉት ይመጣላችኋል። አዲስ ስፖርት ልዩ የዩቲዩብ ቻናላችን ላይ እየገባችሁ እንግዲህ የተለያዩ የእግር ኳስ ተጫዋቾች አስገራሚ የህይወት ታሪኮችን ወደ እናንተ እናደርሳለንና እንድትከታተሉን በአክብሮት እንጋብዛለን። በዛሬው ፕሮግራማችን ግን በቀጥታ ወደ ዛሬው መረጃዎቻችን ነው የምናልፈው። የተወዳጁ እንግሊዝ ፕሪምየር ሊግ 37ኛ ሳምንት ጨዋታ ትላንትና ምሽትም ቀጥሎ ተደርጓል። አስተን ቪላና ሊቨርፑል ደግሞ የትላንትና ምሽቱ ተጋጣሚዎች እንደነበሩ ነው የምናስታውሰው። ከዛ በተጨማሪ በትላንትናው ጨዋታ በርከት ያሉ ጉዳዮች ይነሳሉ። የርገን ክሎፕ የመጨረሻ ጨዋታዎቻቸውን እያደረጉ ይገኛሉ። ከሊቨርፑል ጋር እንደሚለያዩ ይታወቃልና ከመጨረሻው መጨረሻ በፊት ትላንትና ከሜዳቸው ውጪ የመጨረሻ ጨዋታቸውን አድርገዋል። ከዛ በተጨማሪ ግን በሳምንቱ መጨረሻ በሜዳቸው አንፊልድ የመጨረሻ ጨዋታቸውን ነው የርገን ክሎፕ የሚያደርጉትና ትላንትና ሌላኛውን ጨዋታ በቪላ ፓርክ አድርገው ነበር ከኡናይ ኤምሪ ቡድን ጋር። ትላንትና እንግዲህ ኡናይ ኤምሪ ለአውሮፓ ቻምፒየንስ ሊግ ለማለፍ ነበር ጨዋታቸውን ወደ ሜዳ ለማድረግ የገቡት። የአስተን ቪላ ቡድን ትላንትና እንግዲህ ተሳክቶላቸዋል ማለት ይቻላል። በመጨረሻዎቹ ደቂቃዎች ላይ ባስቆጠሯቸው ሁለት ጎሎችና በተከሰቱ ድራማዎች ጨዋታውን በአቻ ውጤት ነው ማጠናቀቅ የቻሉት። ትናንትና ሊቨርፑልና አስቶን ቪላ ጨዋታቸውን 3-3 በሆነ ውጤት ነው ማጠናቀቅ የቻሉት። ከዛ በተጨማሪ ግን ትላንትና 37ኛ ሳምንት መርሃ ግብር ነበር የተደረገውና ሊቨርፑል በወሳኝ ሰዓት ላይ ነው ነጥብ የጣለው። በእርግጥ ለሊቨርፑል ይህን ያህል የሚያስፈልግ ጨዋታ ነው ተብሎ አይታሰብም። ምክንያቱም በአውሮፓ ቻምፒየንስ ሊግ የሚያሳትፋቸው ነጥብ አግኝተው ጨርሰዋል። እንዲሁም በተወዳጁ እንግሊዝ ፕሪምየር ሊግ ሻምፒየን የሚሆንበት እድል ምንም አይነት የለውም እና ትላንትና ጨዋታውን በቪላ ፓርክ ሲያደርግ ውጤቱ 3-3 ሆኗል። የሊቨርፑልን ግቦች ኮዲ ጋክፖ፣ ዣሬል ኳንሳህ እና ኤሚ ማርቲኔዝ በራሱ ላይ ነው ከመረብ ጋር ማሳረፍ የቻሉት። ለአስተን ቪላ ደግሞ የአቻነቷን ግቦች ጆን ዱራን ሁለት ግቦችን ማስቆጠር ችሏል። ሌላኛውን አንድ ጎል ደግሞ ያስቆጠረው ዩሪ ቴሌማንስ ነው። ሊቨርፑል አሁን ላይ 79 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ ተቀምጧል። አስቶን ቪላ በአንጻሩ በ68 ነጥቦች አራተኛ ደረጃ ላይ ነው የተቀመጠው። በቀጣይ እሁድ የተወዳጁ እንግሊዝ ፕሪምየር ሊግ ፍጻሜውን ሲያገኝ ሊቨርፑል በሜዳው አንፊልድ ሮድ ከወልቨርሃምፕተን ወንደረርስ ጋር ይጫወታል። አስቶን ቪላ ደግሞ ወደ ሴልኸርስት ፓርክ አምርቶ ከክሪስታል ፓላስ ጋር ነው ጨዋታውን የሚያደርገው። በስፓኒሽ ላሊጋ ትላንትናም አንድ ተጠባቂ መርሃ ግብር ተደርጓል። ባርሴሎና ጨዋታውን ያደረገበት ነው። የካታላኑ ክለብ ባርሴሎና ከሮያል ሶሴዳድ ጋር ያደረገውን የስፓኒሽ ላሊጋ 35ኛ ሳምንት መርሃ ግብር 2-0 በሆነ ውጤት ማሸነፍ ችሏል። የባርሴሎናን የማሸነፊያ ግቦችም ላሚን ያማል እና ራፊኒያ ናቸው ከመረብ ጋር ማሳረፍ የቻሉት። በዚህ መሰረትም በደረጃ ሰንጠረዡ ባርሴሎና 76 ነጥቦችን ይዞ ሁለተኛ ነው። ሪያል ሶሴዳድ በ54 ነጥቦች ሰባተኛ ደረጃ ላይ ተቀምጧል።
አልሜሪያ ከባርሴሎና፣ ሪያል ሶሴዳድ ከቫሌንሲያ እንግዲህ ቀጣይ የሚያደርጓቸው የስፓኒሽ ላሊጋ መርሃ ግብሮች ናቸው። ዛሬም ጨዋታዎች ቀጥለው ይደረጋሉ። በተለይም በተወዳጁ የእንግሊዝ ፕሪምየር ሊግ እጅጉን በጉጉት የሚጠበቅ ጨዋታ ነው ዛሬ የሚደረገው። ቶተንሃምና ማንቸስተር ሲቲ ጨዋታቸውን ያደርጋሉ። ይህ ጨዋታ በዋንጫ ፉክክሩ ላይ ትልቅ ተጽዕኖ ያለው ጨዋታ እንደሆነ የሚታወቅ ነው። ምክንያቱም ማንቸስተር ሲቲ ተስተካካይ መርሃ ግብር ነው ዛሬ የሚያደርገው። ምናልባት ዛሬ ማሸነፍ የሚችል ከሆነ የደረጃ ሰንጠረዡን አናት ላይ የሚቀመጥበትን ውጤት ያስመለክተናል። ምንም አይነት ውጤት ተከሰተ አልተከሰተ ግን ይህ ጨዋታ የ38ኛው ሳምንት የእንግሊዝ ፕሪምየር ሊግ ተጠባቂ እንዲሆን ያደርገዋል። በዚህ ጨዋታ ላይ ሶስት ውጤቶች ነው ሊመዘገቡ የሚችሉት። አንደኛው ማንቸስተር ሲቲ ቢያሸንፍ በ1 ነጥብ በልጦ ከአርሰናል አንደኛ ደረጃ ላይ የሚቀመጥበት ውጤት ነው። እንዲሁ ደግሞ ጨዋታቸውን አቻ ቢያጠናቅቁ የመጨረሻው ሳምንት ጨዋታ በጉጉት እንዲጠበቅ ያደርገዋል። ምክንያቱም በነጥብ እኩል የሆነና በጎል ክፍያ የበለጠ ቡድን ነው ሻምፒዮን የሚሆነው። ማንቸስተር ሲቲ የሚሸነፍ ከሆነ ደግሞ እንዲሁ አሁን ባላቸው ነጥብ ይቀጥሉና የመጨረሻው ጨዋታ የሁለቱ ቡድኖች ፍልሚያ የሚጠበቅ ነው የሚሆነው። ስለዚህም የዛሬው ጨዋታ ምንም አይነት ውጤት ተመዘገበበት የ38ኛው ሳምንት ጨዋታን ከመጠበቅ ወደ ኋላ አያደርገንም። ከዚህ በተጨማሪ ግን ከዛሬው ጨዋታ ጋር በተያያዘ በርካታ ጉዳዮች ይነሳሉ። የሲቲ ታዳጊዎችን እንኳን ማቆም ከባድ ነው ብሏል ዳቪድ ሞይስ። የዛሬው ተጋጣሚ እንኳን ባይሆን በ38ኛ ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ ማንቸስተር ሲቲን የሚገጥመው ቡድን ዌስትሃም ዩናይትድ አሰልጣኝ ናቸው ዳቪድ ሞይስ። የዌስትሃም ዩናይትድ ዋና አሰልጣኝ ዴቪድ ሞይስ ቡድናቸው እሁድ ማንቸስተር ሲቲን ዋንጫ ከማሸነፍ ያስቆማል የሚል እምነት እንደሌላቸው ነው የገለጹት። ማንቸስተር ሲቲ ጠንካራ መሆኑን የገለጹት አሰልጣኝ ዳቪድ ሞይስ እሁድ ዌስትሃም ሲቲን ማስቆም ይችል እንደሆነ ሲጠየቁ ከ14 ዓመታት በታች ቡድናቸውን ማቆም ራሱ ይከብደናል ሲሉ ነው የተናገሩት። ሌላኛው አርሰናል ወይስ ማንቸስተር ሲቲ ዘንድሮ እስካሁን እልባት ያላገኘ ጥያቄ ነው። የፕሪሚየር ሊጉ በአዲስ ፎርማት ከተዋቀረበት 1991-92 የውድድር ዘመን በኋላ የሊጉ ዋንጫ አሸናፊ በ10 አጋጣሚዎች በመጨረሻ ሳምንት መርሃ ግብር እንግዲህ ተወስነዋል። ከእነዚህ መካከል አራቱን ማንቸስተር ሲቲ በማሸነፍ ቀዳሚ ስፍራ ላይ ተቀምጧል። 2011-2012 በሮቤርቶ ማንቺኒ፣ 2013-2014 በማኑኤል ፔሌግሪኒ፣ በ2018-2019 በፔፕ ጓርዲዮላ እንዲሁ በ2021-22 በፔፕ ጓርዲዮላ ስር ሆነው ይህን ማሳካት ችለዋል። ሲቲ በተስተካካይ የጨዋታ መርሃ ግብር ነገ ከሜዳቸው ውጪ የአንጌ ፖስቴኮግሉን ቡድን ቶትንሃም ሆትስፐርስን ይገጥማል። ድል የሚቀናው ከሆነ በድጋሚ የሊጉን መሪነትም ከአርሰናል በ2 ነጥቦች እንግዲህ ልዩነት ይረከባል ተብሎ ነው የሚታሰበው። በመጨረሻው ሳምንት መርሃ ግብር አርሰናል በኤምሬትስ ስቴዲየም ኤቨርተንን ሲገጥም፣ ማንቸስተር ሲቲ ደግሞ ዌስትሃም ዩናይትድን ነው የሚያስተናግዱትና የተወዳጁ እንግሊዝ ፕሪምየር ሊግ አሁንም እንግዲህ ዘንድሮ በ1991-92 ከተመዘገበ በኋላ ላለፉት እንግዲህ የውድድር ዓመታት ለ10ኛ ጊዜ ነው እስከ መጨረሻው ሳምንት ድረስ ይህ ፉክክር እየቀጠለ እንደሚሄድ ያረጋገጥንበት፣ ዘንድሮም እንግዲህ እጅግ አስደናቂ የውድድር ዓመትን ነው በተወዳጁ እንግሊዝ ፕሪምየር ሊግ እየተመለከትን የምንገኘው። ቶትንሃምን ካላሸነፈን ሊጉን አናሸንፍም ብሏል ፔፕ ጓርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጓርዲዮላ ቡድናቸው በዛሬው ዕለት የቶትንሃሙን ጨዋታ ማሸነፍ ውጪ ምንም አይነት ምርጫ እንደሌለው ነው ከጨዋታው በፊት በሰጡት አስተያየት ላይ ገለጹት። ቶትንሃምን ካላሸነፍን ዋንጫውን ማሸነፍ አንችልም ያሉት ፔፕ ጓርዲዮላ ዛሬ ምንም አማራጭ የለንም፣ ምርጫው አንድና አንድ ነው፣ ማሸነፍ ብቻ፣ የምንጓዘውም ለዚህ ዓላማ ነው ብሏል። እንግሊዝ ውስጥ ለአራት ተከታታይ ዓመታት ሊጉን ለማሳካትና የተለየ አዲስ ታሪክ ለመጻፍ እድሉን በእጃችን ነው፣ ልንጠቀምበትም ይገባል ብሏል ጋርዲዮላ። ጃክ ግሪሊሽ ከህመሙ አገግሞ ወደ ልምምድም ተመልሷል። ናታን አኬም ያጋጠመው ጉዳት ቀላል ነው፣ ቀሪ ቡድኑ ዝግጁ ነው ሲልም ነው የተደመጠው። ከሲቲ ያለንን ጨዋታ ማሸነፍ እንፈልጋለን ያለው ደግሞ አንጌ ፖስቴኮግሉ ነው። የቶትንሃም ዋና አሰልጣኝ አንጌ ፖስቴኮግሉ በዛሬው ዕለት ከማንቸስተር ሲቲ ጋር ያላቸውን ጨዋታ ለማሸነፍ ወደ ሜዳ እንደሚገቡ ነው የገለጸው። አሰልጣኙ በንግግራቸውም ለማንቸስተር ሲቲ ክብር አለን፣ ፔፕ ጋርዲዮላ ትልቅ ነገር እየሰሩ ነው፣ ነገር ግን ዛሬ ከእነርሱ ጋር ያለንን ጨዋታ ለማሸነፍ ነው ወደ ሜዳ የምንገባው ብሏል። የቶትንሃምን መሸነፍ ስለሚፈልጉ የቶትንሃም ደጋፊዎች የተጠየቁት አሰልጣኝ አንጌ ፖስቴኮግሉ በማህበራዊ ሚዲያ ያሉ ደጋፊዎች እንድንሸነፍ ይፈልጋሉ፣ ነገር ግን አብዛኛውን ደጋፊን አይወክሉም ሲሉ ነው የተደመጡት። ስለ አርሰናል አይመለከተንም፣ ሲቲን ለማሸነፍ ግን እንገባለን ብሏል ኩሉሴቭስኪ። ስዊድናዊው የቶትንሃም የፊት መስመር ተጫዋች የሆነው ዲያን ኩሉሴቭስኪ ቡድናቸው በዛሬው ተጠባቂ የሊግ ጨዋታ ማንቸስተር ሲቲን ለማሸነፍ ወደ ሜዳ እንደሚገባ ነው የገለጸው። እግር ኳስን ከተጫወትክ ለማሸነፍ መሆን አለበት በማለት ያስረዳው ተጫዋቹ፣ ስለዚህም ዛሬ ወደ ሜዳ የምንገባው ማንቸስተር ሲቲን ለማሸነፍ ነው ሲል የተደመጠው። ማንቸስተር ሲቲን ካሸነፍነው አርሰናል ሻምፒየን ስለመሆኑ አይመለከተንም፣ እኔ የደረጃ ሰንጠረዡን አልከታተልም ሲልም ነው ዲያን ኩሉሴቭስኪ ጨምሮ የተናገረው። ከዛ በተጨማሪ ግን ዛሬ ሌሎችም ጨዋታዎች ይደረጋሉ። በስፓኒሽ ላሊጋ ኦሳሱና ከማዮርካ ጋር ጨዋታውን ያደርጋል። ሪያል ማድሪድ በሜዳው ኤል ኢስታዲዮ ሳንቲያጎ ቤርናቢው ምሽት 4 ሰዓት ከ30 ሲል ከዲፖርቲቮ አላቬስ ጋር ጨዋታቸውን ያደርጋሉ። እንዲሁ ዢሮና ከቪያሪያል ጋር የሚያደርጉት መርሃ ግብር ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። በአውሮፓ እንግዲህ ዛሬ የሚደረጉ ትልልቅ ጨዋታዎች እነዚህን ነው የሚመስሉት። ሊቨርፑልን በጥቂቱ እንመልከት። ኮከብ ተጫዋች እፈጥራለሁ እንጂ አላስፈርምም ብሏል የርገን ክሎፕ። የሊቨርፑል አሰልጣኝ የርገን ክሎፕ ኮከብ ተጫዋች መፍጠር ላይ ትኩረት እንደሚያደርጉ ነው የገለጸው። እኔ ኮከብ ተጫዋቾችን በውድ ዋጋ ማስፈረም አልወድም፣ ነገር ግን ኮከብ ተጫዋቾችን ፈጥሬ ለዓለም ማስተዋወቅ እፈልጋለሁ ሲልም ነው የተናገረው የርገን ክሎፕ። ትናንትና እንግዲህ ከአስተን ቪላ ጋር ጨዋታ ማድረጋቸው ይታወሳል። በሳምንቱ መጨረሻ ሊቨርፑሎች እንግዲህ በሚያደርጉት ጨዋታ የርገን ክሎፕን ይሸኙታል ተብሎ ነው የሚጠበቀው። በሳምንቱ መጨረሻ ጨዋታቸውን ያደርጋሉ። በተለይም ከወልቨርሃምፕተን ወንደረርስ ጋር ነው ጨዋታቸውን የሚያደርጉትና በዛ ጨዋታ ላይ በአንፊልድ ሮድ ምሽት 12 ሰዓት ላይ በሚደረገው ጨዋታ ላይ እንግዲህ የርገን ክሎፕ ይሰናበታሉ ወይም ሽኝት ይደረግላቸዋል ተብሎ ነው የሚጠበቀው። ቀጣዩ አሰልጣኝ አርኔ ስሎት ይሆናሉ ተብለው እየተጠበቁ ይገኛልና በቀጣይ እንግዲህ ሊቨርፑል ቤት በአዲስ አሰልጣኝ ምን አይነት ቡድን ልንመለከት እንችላለን? ቀጣይ የውድድር ዓመት ላይ የምንመለከተው ጉዳይ ነው የሚሆነው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራቸው። አሁንም የአውሮፓ ተሳትፎ እድል አለን ብሏል ኤሪክ ቴንሃግ። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ለአውሮፓ ውድድሮች መሳተፍ እንደሚችሉ ነው የገለጸው። ከአውሮፓ ውድድር ውጪ መሆን ያማል፣ ነገር ግን አሁንም ተስፋ አለን። ስለዚህም እሱን ለማግኘት እንፋለማለን። ያሉብንን የጉዳት ዜናዎችን ብዙ ቢሆኑም ነገር ግን ባሉን ተጫዋቾች ኃላፊነት ወስደን እንታገላለን ሲልም ነው የተደመጠው። ማንቸስተር ዩናይትድ ሲቲን ካሸነፈ ኤሪክ ቴንሃግ መባረር የለበትም የሚሉ ሀሳቦች እየተነሱ ነው። ይህንን ሀሳብ ካነሱት መካከል ደግሞ አንደኛው ፖል ሜርሰን ነው። ማንቸስተር ዩናይትድ ሲቲን ቢያሸንፍ ከክለቡ መባረር እንደሌለበት ነው ኤሪክ ቴንሃግ የተናገረው። ማንቸስተር ዩናይትድ በዚህ ችግር ውስጥ ሆኖ በኤፍኤ ካፕ ፍጻሜ ማንቸስተር ሲቲን ቢያሸንፍ ኤሪክ ቴንሃግ መባረር የለበትም፣ ልክ እንደ ተፋላሚ ወታደር ይሆናል። ክለቡም እሱን በማባረር ስህተት መስራት የለባቸውም ሲል ነው የገለጸው። አርሰናልን የተመለከተ መረጃ ደግሞ እናጋራችሁ። አርሰናልና ማንቸስተር ዩናይትድ ተፋጧል እየተባለ ነው። የ20 ዓመቱ ወጣት የዴንማርካዊ ቡድን ሚትላንድን ባለፈው ክረምት በመሰናበት እንግዲህ ስፖርቲንግ ሊዝበንን የተቀላቀለ ሲሆን በዚህ አሁን ላይ እንግዲህ የስፖርቲንግ ሊዝበን ቁልፍ ተጫዋች ሆኗል። የሩበን አሞሪም ቡድን የፕሪሜራ ሊጋን ዋንጫን እንዲያገኝ ከረዱት ተጫዋቾች አንዱ ሲሆን በዚህ season ለቡድኑ 26 ጨዋታዎችንም ማድረግ ችሏል። ኦስማን ዲያማንዴ ይባላል። ዜግነቱ አይቮሪ ኮስታዊ ሲሆን በዚህ ዓመት ባሳየው አስደናቂ ብቃት ምክንያትም በፕሪሚየር ሊግ የሚገኙ የሁለት እንግዲህ ታላላቅ ክለቦች አይንን ስቧል። ኮት ኦፍሳይድ በተለይም ፋብሪዚዮ ሮማኖ እንደሰራው ዘገባ ከሆነ በሳምንቱ አጋማሽ ኦልድትራፎርድ ላይ ተፋጦ የነበሩት አርሰናልና ማንቸስተር ዩናይትድ በክረምቱም የዝውውር መስኮት አይቮሪ ኮስታዊውን international ለማስፈረም ከፍተኛ ፍላጎት እንዳላቸው ነው የተዘገበው። ዘገባው እንደሚለው ከሆነ ሁለቱም ክለቦች 86 ኪሎ ግራም የሚመዝነውን ተከላካይ ለማስፈረም ከስፖርቲንግ ሊዝበን ጋርም ቀጥተኛ ግንኙነት ለማድረግ ተዘጋጅተዋል። ነገር ግን ኒውካስል ዩናይትድ እና ቼልሲም ተከላካዩን የማስፈረም ትልቅ ፍላጎት እንዳላቸው ነው የሚነገረው። ዲያማንዴ በሚቀጥለው ክረምት ወደ ፕሪሚየር ሊግ ለመዘዋወር ተዘጋጅቷል። ነገር ግን በኢስታዲዮ ሆሴ አልቫላዴ ያለው ኮንትራት እስከ June 2027 ድረስም የሚቆይ በመሆኑ ወጣቱ እንግዲህ ተጫዋች የተከላካይ ስፍራ ተጫዋች እንደሆነ የሚነገርለት በማንኛውም ዝውውር ላይ ቁጥጥር የለውም ተብለዋል። ሆኖም ግን ሊዝበኖች አይቮሪ ኮስታዊውን ተጫዋች የማቆየት ፍላጎት ቢኖራቸውም እንደ አርሰናልና ማንቸስተር ዩናይትድ ያሉ የውል ማፍረሻውም ከ68 ሚሊዮን ዩሮ ወይም 80 ሚሊዮን ዩሮ የመክፈል አቅም ካላቸው ክለቦች ጥያቄ ከመጣም ተጫዋቹን ሊሸጡት እንደሚችሉ ነው ዘገባዎች እየጠቆሙ የሚገኙት። ሌላኛው አርሰናል ከዛው ከስፖርቲንግ ሊዝበን የሚፈልገው አንድ ተጫዋች አለ። የአጥቂ ስፍራ ተጫዋች ነው ተጫዋቹ። ይህ ተጫዋችም እንግዲህ በአጥቂ ስፍራ ላይ የሚጫወተው ቪክተር ሂዮካርስ ነው። ይህንን ተጫዋች ለማስፈረምም እንግዲህ አርሰናሎች ፍላጎት እንዳላቸው ነው ዘገባዎች እየወጡ የሚገኙትና በቀጣይም አርሰናል የትኞቹን ተጫዋቾች በክረምቱ ያስፈርማል የሚለውን ጉዳይ ደግሞ በሌላ ሰፋ ባለ ፕሮግራም የምንመለስበት ነው የሚሆነው።
ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ቪኒ ጁኒየር የባሎንዶር አሸናፊ ይሆናል ብለዋል። ብራዚላዊው የሪያል ማድሪድ ተጫዋች ቪኒ ጁኒየር ለባሎንዶር እጩነት ቀዳሚውን ቦታ ይዟል። እንዲሁም ደግሞ በርካታ የሪያል ማድሪድ ተጫዋቾችም በመልበሻ ክፍል ውስጥም ቪኒ ጁኒየር የዘንድሮ ባሎንዶር ማሸነፍ እንደሚገባው ነው ከፍተኛ እምነት እንዳላቸው የተዘገበው። ጁድ ቤሊንግሃምም በዘንድሮ ባሎንዶር ላይ እጩ ይሆናሉ ተብለውና ከፍተኛ ግምት ከሚሰጣቸው ተጫዋቾች አንደኛው ነው። ሳንቲያጎ ቤርናቢው ክስ ቀርቦበታል። አዲሱ የሳንቲያጎ ቤርናቢው እድሳት ሙሉ በሙሉ ከተጠናቀቀ በኋላ እጅግ በጣም ዘመናዊ የሆነ ተቋምና በዓለም ላይ ካሉት እጅግ ዘመናዊ የእግር ኳስ ስቴዲየሞችም አንድ ይሆናል። የስቴዲየሙ ጣሪያ በጊዜው እንዳለው የአየር ንብረት እንዲከፈትና እንዲዘጋ ተደርጎ የተሰራ ሲሆን ከዛ ባለፈ ሌሎች ዝግጅቶችን ለማስተናገድም ከጨዋታ በኋላ ሳሩን ወደ underground እንግዲህ ማስገር የሚያስችል ዘመናዊ ምህንድስናን ያሳየ አስደናቂ ስቴዲየም ሆኗል። ሆኖም ግን አዲሱ ስቴዲየም ሙሉ በሙሉ ተጠናቆ በይፋ ስራ መጀመሩን የሚጠባበቁ የማድሪድ ደጋፊዎች ባሉበት በዚህ ወቅት ድንገት በልማቱ ያልተደሰቱና እንዲሁ የስቴዲየሙ እድገትም እንግዲህ ሳይቀር የሚቃወሙ ሀሳቦች እየመጡ ነው። ሙንዶ ዲፖርቲቮ ባወጣው ዘገባ መሰረት በስቴዲየሙ ዙሪያ ያለው የከተማው ማህበረሰብ በስቴዲየሙ ማሻሻያ ላይ ደስተኛ እንዳልሆኑና ከእግር ኳስ አንጻር ባለፈ ምክንያቶች እድሳቱ ህገ ወጥ መሆኑን ጠቅሰዋል የሚል መረጃን አውጥቷል። በዚህም እንግዲህ ተቃዋሚዎቹ እንዳብራሩት ከሆነ በስቴዲየሙ የሚደረጉት የእግር ኳስ ግጥሚያዎች ሳይሆን ስቴዲየሙ ሙሉ ለሙሉ ተጠናቆ ሲመረቅም በየጊዜው የሚደረጉት ሌሎች ዝግጅቶችን እንደሚቃወሙ ነው የገለጹት። ስቴዲየሙ ሙሉ ለሙሉ ከተጠናቀቀ በኋላ ከእግር ኳሱ ባለፈ በሳምንት አምስትና ስድስት ጊዜ እንደ ኮንሰርትና ሌሎች የመሳሰሉ ዝግጅቶችንም የሚካሄዱበት በመሆኑ እንግዲህ ተቃዋሚ ግለሰቦች ወይም ደግሞ ህብረተሰቦች እነዚህ ዝግጅቶች ከፍተኛ የሆነ የድምጽ ብክለትን እንደሚያስከትልና እንዲሁ ደግሞ ሰላማዊ አካባቢ ወይንም ደግሞ ማህበረሰብንም እንደሚረብሽ ነው እየገለጹ የሚገኙት። በመቀጠልም እነዚህ በማህበር የተደራጁ የአካባቢው ነዋሪዎችም በዚህ ዙሪያ የሀገሪቱን መንግስትም ህጋዊ እርምጃ እንዲወስድ ለማድረግና ህገወጥ ፕሮጀክት ነው የሚሉ ይህንን የበርናቤው እድሳትም ለማስወገድ ወደ ህግ መሄዳቸው ነው ሪፖርቱ ያመለከተው። በዚህ ክስ መሰረትም የፍትህ አካላቶች ከክስ ሪፖርቱ በኋላ ሪያል ማድሪድ እድሳት ለጊዜው እንዲያቆም ተስፋ ያደርጋሉ ተብሎ ነው የሚጠበቀው። የሳንቲያጎ ቤርናቤው እድሳት ሙሉ ለሙሉ ከተጠናቀቀ በኋላ በሪያል ማድሪድ አጀንዳ ላይ እንግዲህ እንደሰፈረው የታይለር ስዊፍት ኮንሰርትን ጨምሮ በሳንቲያጎ ቤርናቢው ወደ 300 የሚጠጉ ዝግጅቶች እንዳሉ ከዚህ በፊትም በሪያል ማድሪድ በማህበራዊ ትስስር ገጹ ላይ እንዳስታወቀ እናስታውሳለን። ከዚህ በተጨማሪ በዚህ ዓመት መጨረሻ ላይ ኪሊያን ምባፔ በስቴዲየሙ በደማቅ ስነ ስርዓትም ለመቀበል ከወዲሁ ሽር ጉድ ተጀምሯል። በስፍራው ከሚካሄዱ ሌሎች ታዋቂ ዝግጅቶች መካከልም በ2025 የሚጀመረው የኤንኤፍኤል ጨዋታ ይገኝበታል። ስለዚህም ሪያል ማድሪድ ከላይ ለተጠቀሱት ውንጀላዎች ምን ምላሽ እንደሚሰጥና ጉዳዩ በፍርድ ቤት ከተነሳ ምን አይነት መልስ ሲሰጥ እንደሚችልም እስካሁን የተባለ ነገር ባይኖርም ወደፊት ግን ተከታትለን ወደ እናንተ የምናደርሰው ነው የሚሆነው። ሪያል ማድሪዶች የሉካስ ቫስኪውዝን ኮንትራት ለማራዘም በመጨረሻው ደረጃ ንግግሮችን ለመጀመር አቅዷል። የቫስኪውዝና እንዲሁ የሉኒን የውል ማራዘሚያዎችም ለሪያል ማድሪድ ሁለት እንግዲህ አስፈላጊ ጉዳዮች ናቸው ተብለው ይታሰባሉ። በተጨማሪም የቶኒ ክሮስ እና የሉካ ሞድሪች የውል ርዝማኔም እንዲሁ ቢሆን ለንግግር ክፍት ናቸው። ባለፈው መጋቢት ወር ስምምነቶችና እቅዶች ቢኖሩም ነገር ግን አሁን ባለበት ሁኔታ ማንኛውም ያልታሰበ ነገር ሊከሰት እንደሚችል ነው ዘገባዎች የሚጠቁሙት። ስለዚህም መጪዎቹ ሳምንታት ለሪያል ማድሪድ ቁልፍ ጊዜያት እንደሆኑ ነው ፋብሪዚዮ ሮማኖን ጨምሮ ዘገባዎች እየጠቀሱ የሚገኙት። ስፖርትስ ያወጣው ዘገባ እንደሚያመለክተው ከሆነ ኦሪዮል ሹዋሜኒ June 1 ከቦሩሲያ ዶርትመንድ ጋር ለሚካሄደው የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ የመሳተፉ ጉዳይ አጠራጣሪ የሆነ መምጣቱን የጠቆመው ፈረንሳዊው አማካይ ቡድኑ ሊጉን ለ36ኛ ጊዜ ማንሳቱን ተከትሎ በሴብልስ አደባባይ ልዩ የሆነ ፕሮግራም ባዘጋጀበት ዕለትም በክራንች ሲራመድ ታይቷል። እናም ከደረሰበት ጉዳት አንጻር ለፍጻሜው ጨዋታ 100% ብቁ ለመሆንም በጣም ከባድ እንደሚሆንበት ነው ዘገባዎች የጠቆሙት። ሪያል ማድሪድ ባየር ሙኒክን በሳንቲያጎ ቤርናቢው ገጥመው ጣፋጭ ድል ባስመዘገበበት የቻምፒየንስ ሊግ ምሽት ፈረንሳዊው አማካይ በግራ እግሩ ላይ ቀላል የማይባል እንግዲህ ጉዳት ማስተናገዱ ይታወሳል። በዚህም ሹዋሜኒ ከጉዳቱ ለማገገም ከ15 ቀናት በላይ ባለው ጊዜ ውስጥም ቅርጹን መልሶ የማግኘት ፈታኝ ሁኔታ ገጥሞታል። ከዛ አልፎ ግን በጀርመን ከሚደረገው የዩሮ ውድድርም ውጪ ሊሆን የሚችልበት እድል ሰፊ እንደሆነ ነው እየተገለጸ የሚገኘው። የዳኒ ካርቫሃል ውል ርዝማኔና ምርጡ ዓመቱ። ሪያል ማድሪድ በእግር ኳስ ዘመኑ በቁጥሮች ረገድ ከዚህ ዓመት ምርጥ የውድድር ዘመን በማሳለፍ የሚገኘውን ስፓናርዲያዊን ፕሮፌሽናል ተጫዋች የቀኝ መስመሩን ተመላላሽ ተጫዋች ዳኒ ካርቫሃልን የማቆያ ውሉ ወደ መገባደጃ ከመድረሱ አስቀድሞ ከአሁኑ ሌላ ውል ማራዘሚያ ለመስጠትም አስቧል። ዳኒ ካርቫሃል በዚህ ውድድር ዘመን በሁሉም ውድድሮች 38 ጊዜ ተሰልፎ 3128 ደቂቃዎችን በሜዳ ውስጥ የተጫወተ ሲሆን በእነዚህ በተሳተፈባቸው ጨዋታዎችም አምስት ጎሎችን ከመረብ ጋር አዋህዶ አምስት ደግሞ ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። ከዚህ ቀደም በ2016-17 የውድድር ዘመን የጎል ተሳትፎ ብዛት ከአሁኑ የውድድር ዓመት የላቀ ቢሆንም ነገር ግን የአሁኑ የውድድር ዓመት አለመጠናቀቁ የተጫዋቹ ምርጥ ዓመት እንዲባል አድርጎታል። ዳኒ ካርቫሃል በቁጥር ረገድ prime በተባለለት 2016-2017 የውድድር ዘመን 42 ጨዋታዎች ላይ ለሪያል ማድሪድ ተሰልፎ አንድ ጎል ብቻ ከመረብ ጋር ቢያዋህድም 11 ግን ለጎል የሆኑ ኳሶችን አመቻችቶ አቀብሏል። ትውስታ ለመቀስቀስ የሚያክል በካርዲፍ የአውሮፓ ቻምፒየንስ ሊግ ምሽት በመልሶ ማጥቃት እንቅስቃሴ ሮናልዶ ጂያንሉጂ ቡፎንን በሁለቱ ቋሚ እንግዲህ ስቲኮች አፍዞ ሲያስቆጥር አመቻችቶ ያቀበለው ራሱ ዳኒ ካርቫሃል ነው። ወደ ነጥባችን ስንመለስ በጎል ደረጃ ዳኒ ካርቫሃል በየትኛውም የእግር ኳስ ዘመኑ ያላስቆጠረውን የጎል ብዛት በዚህ ውድድር ዓመት ማስቆጠር ችሏል። ሪያል ማድሪድም በዚህ ተጫዋች ውል በ multi ዓመታትም ርዝማኔ ማለትም ከአንድ ዓመታት በላይ በማራዘም እንግዲህ ባለፈም የውል ርዝማኔውን ማስፈረም እንደፈለገ ነው ዘገባዎች የሚጠቁሙት። ፋብሪዚዮ ሮማኖ እንደገለጸው ከሆነ ኪሊያን ምባፔን ሳገኘው እውነት ለመናገር ዘና ብሎ ነበር። በእውነቱ እሱ አሁን ላይ ትልቅ እፎይታን አግኝቷል። በአይኖቹ ውስጥም ያለውን ደስታ ማየት ትችላላችሁ። በሱ በእውነት የሚፈልገውንና የሚጠብቀው ወደ ሪያል ማድሪድ የሚቀላቀልበትን ጊዜ ብቻ ነው ሲልም ነው ፋብሪዚዮ ሮማኖ የተናገረው። ሮቤርቶ ዴዘርቢ ለምን ምርጥ እንደሚባል አይገባኝም ብሏል ፋቢዮ ካፔሎ። የቀድሞ ጣሊያናዊ ተጫዋች ፋቢዮ ካፔሎ የብራይተኑን ዋና አሰልጣኝ ሮቤርቶ ዴዘርቢ ከምርጥ አሰልጣኞች አንዱ እንደሆነ መነገሩ እንዳላሳመነው ነው የሚናገረው። ከዛ በተጨማሪ ሮቤርቶ ዴዘርቢ በአሰልጣኝነት ሕይወቱ ምን ያሳካው ነገር አለ ሲል የጠየቀው ፋቢዮ ካፔሎ በዚህ ዓመት ከ9 እስከ 11 ቢጨርሱ ነው ለምን ከምርጥ አሰልጣኞች አንዱ እንደተደረገ አልገባኝም ሲልም ነው የተናገረው። ኦሊቪዬ ዥሩ ከኤሲ ሚላን ጋር ይለያያል ተብሏል፣ ተረጋግጧል። አሁን ላይ ኦሊቪዬ ዥሩ እንግዲህ ፈረንሳዊው የአጥቂ መስመር ተጫዋች እንደሆነ ይታወቃል። በውድድር ዘመኑ መጨረሻ ከኤሲ ሚላን ጋር እንደሚለያይም ነው ይፋ የተደረገው። ኦሊቪዬ ዥሩ የአሜሪካ ሜጀር ሊግ ሶከሩን ክለብ ሎስ አንጀለስ እግር ኳስ ክለብን ለመቀላቀል በቃል ደረጃ ከስምምነት መድረሱ አይዘነጋም። ዢሩ ሲናገር እዚህ ኤሲ ሚላን ላይ ባደረግኩት ነገር እኮራለሁ፣ የመጨረሻ ጨዋታ በማድረግም በቀጣይ ወደ አሜሪካ አመራለሁ ሲል ነው በይፋ የተናገረው። ሪያል ማድሪድ ከቦሩሲያ ዶርትመንድ ጋር የሚያደርጉትን የዘንድሮ የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ የሚመሩት የመሀል ዳኛ ይፋ ተደርገዋል። እንግሊዝ ለንደን ዌምብሌ ስቴዲየም የሚደረገውን ተጠባቂ የፍጻሜ ጨዋታ ስሎቬኒያዊው ዳኛ ቭላስኮ ቪችኒክ እንደሚመሩት ነው በመሀል ዳኝነት የተገለጸው። የ44 ዓመቱ ዳኛ ቭላስኮ በአውሮፓ ቻምፒየንስ ሊግ የሪያል ማድሪድ ጨዋታን ለመጀመሪያ ጊዜ የሚመሩ ናቸው። ቦሩሲያ ዶርትመንድ በስላቭኮ እንግዲህ እየተመራ ያደረገውን አንድ ጨዋታ በአሸናፊነት መወጣት ችሏል። የሁለቱ ክለቦች ተጠባቂ የፍጻሜ ጨዋታ ከ19 ቀናት በኋላ ግንቦት 24 2016 ዓ.ም በዌምብሌ ስቴዲየም ነው የሚደረገው። ክሪስታል ፓላስ ለአሰልጣኙ ከፍተኛ የካሳ ክፍያ ጠይቋል። የጀርመኑ ክለብ ባየር ሙኒክ የክሪስታል ፓላሱን አሰልጣኝ ኦሊቨር ግላስነርን የአሰልጣኝ ቶማስ ቱሄልም ተተኪ ለማድረግ ያደረጉት ሙከራ አለመሳካቱ ተገልጿል። ባየር ሙኒክ ኦሊቨር ግላስነርን ለእንግዲህ ለመውሰድም ለክሪስታል ፓላስ 18 ሚሊዮን ዩሮ የካሳ ክፍያ ቢያቀርብም ክሪስታል ፓላስ ግን በመልቀቅ ፈቃደኛ አለመሆናቸውን የተነገረው። ክሪስታል ፓላስ ለአሰልጣኙ የካሳ ክፍያ የሚሆን 100 ሚሊዮን ዩሮ ባየር ሙኒክ እንዲከፍላቸው መጠየቃቸው ነው የተዘገበው። ይህም በርካቶች አስቂኝ ብለውታል። የፓሪስ ሳን ዠርሜኑ አሰልጣኝ ሉዊስ ኤንሪኬ ኪሊያን ኤምባፔን በማሰልጠናቸው እጅግ በጣም እንደተደሰቱ ነው የተናገሩት። ኤምባፔን ማሰልጠን በጣም የሚያስደስት ነገር ነው፣ እናም የወደፊት የክለቡ አርአያም ነው ብሏል። ስለ ኪሊያን ኤምባፔ መጥፎ ምለው የለም፣ ባህሪው በጣም ጥሩ ነው፣ በእውነቱ ፍጹምና ምርጥ ተጫዋች ነው ሲልም ነው የተናገረው ሉዊስ ኤንሪኬ። የእንግሊዝ ብሔራዊ ቡድን አሰልጣኝ የሆነው ጋሬት ሳውዝጌት በማንቸስተር ዩናይትድ እንደተፈለገ ሲጠየቅ ምንም ነገሮች እንዳልተካሄዱ ነው ያስገነዘበው። ምንም ነገሮች አልተካሄዱም። አንድ ነገር ላይ ማተኮር ይኖርብናል፣ እሱም ከእንግሊዝ ብሔራዊ ቡድን ጋር የተሳካ የውድድር ዓመትን ማሳለፍ ነው ሲል ነው ጋሬት ሳውዝጌት የተናገረው። ናይጄሪያ አዲስ አሰልጣኝ በይፋ ሾማለች። የ2023ቱ የአፍሪካ ዋንጫ ውድድር ፍጻሜ ተፋላሚ የነበረው የናይጄሪያ ብሔራዊ ቡድን አዲስ አሰልጣኝ በኃላፊነት መሾሙ ይፋ ተደርጓል። የናይጄሪያ ስፖርት ሚኒስቴር ይፋ ባደረገው መረጃ መሰረት የቀድሞ የናይጄሪያ ተጫዋች ፌርጂ ጆርጅ ፊኒዲ ጆርጅ የብሔራዊ ቡድኑ ዋና አሰልጣኝ ሆነው መሾማቸውን አስታውቀዋል። The Super Eagle በሚል ቅጽል ስም የሚታወቁት የናይጄሪያ ብሔራዊ ቡድን በምክትል አሰልጣኝነት ሌላኛው የቀድሞ ተጫዋች ዳንኤል አሞካቺ መሾሙ ነው የተነገረው። ከዚሁ ከአፍሪካ ጉዳይ ጋር በተያያዘ ግን የአመቱ የአፍሪካ የፍሬንች ሊግ ዋን ተጫዋች ይፋ ተደርጓል። የፍሬንች ሊግ ዋን የ2023/24 የውድድር ዓመት የአመቱ ምርጥ አፍሪካዊ ተጫዋችን ይፋ አድርጓል። በዚህ መሰረትም ጋቦናዊው የኦሎምፒክ ድ ማርሴይ የፊት መስመር ተጫዋች የሆነው ፒየር ኤሜሪክ ኦባሜያንግ የፈረንሳይ የአመቱ ምርጥ አፍሪካዊ ተጫዋች በመሆን በአብላጫ ድምፅ መመረጥ ችሏል። ፒየር ኤሜሪክ ኦባሜያንግ በዘንድሮ የውድድር ዓመት በ40 ግቦች ላይ ቀጥተኛ ተሳትፎን በማድረግ ድንቅ ጊዜን እያሳለፈ ይገኛል። የፓሪስ ሳን ዠርሜኑ ተጫዋች አሽራፍ ሀኪሚ እና የሊሉ ተጫዋች ናቢል ቤንታሌብ ሁለተኛና ሶስተኛ ደረጃን በመያዝ ነው ያጠናቀቁት። የሮማኒያው ክለብ ምርመራ መጀመሩ ተገልጿል። የሮማኒያው ክለብ ዳይናሞ ቡካሬስት በቅርቡ ያስፈረሙት የክለቡ ተከላካይ ኤጀር ሊሜንታ ወንድም ቢያንስ በአምስት ጨዋታዎች ተተክቶ እንዲጫወት ልኮታል በሚል ለማጣራት ምርመራ መጀመሩን የተገለጸው። ክለቡ ለምርመራ ያነሳሳው የቀድሞ የባርሴሎና ታዳጊ ተጫዋች የሆነው ኤጀር ሊ በተለያዩ የአውሮፓ ሀገራት ተዘዋውሮ ቢጫወትም እንግሊዝኛ ቋንቋ አለመቻሉና በፖርቹጊዝ ብቻ መግባባት መሆኑን ይናገራል። መንታ ወንድሙ በአንጻሩ ሙሉ የእግር ኳስ ሕይወቱን ያሳለፈው ፖርቱጋል ውስጥ እንደሆነ ነው የተገለጸው። ቦርንመስ የአሰልጣኙን ውል አራዝሟል። የፕሪሚየር ሊጉ ክለብ ቦርንመስ የአሰልጣኙን አንዶኒ ኢራኦላን ኮንትራት ለተጨማሪ ዓመታት ማራዘማቸውን ይፋ አድርገዋል። ስፔናዊው አሰልጣኝ አንዶኒ ኢራኦላ በቦርንመስ ቤትም እስከ 2026 የሚያቆያቸውን የተጨማሪ 2 ዓመታት ኮንትራት መፈረማቸው ተገልጿል። ትሮይ ዲኒ በቶተንሃም ደጋፊዎች መገረሙን ነው ይፋ ያደረገው። የቀድሞው የዋትፈርድ ተጫዋች የነበረው ትሮይ ዲኒ ጥቂት የማውቃቸው የቶተንሃም ደጋፊዎች አሉ። እነሱ ለማክሰኞ ጨዋታ ቶተንሃም በታዳጊ ተጫዋቾች እንዲገባ እንደሚፈልጉ፣ ሲቲም ጨዋታውን እንዲያሸንፍ፣ አርሰናልም ዋንጫውን በፍጹም ሲበላ መመልከት እንደማይፈልጉ እንደገለጹለት ነው ይፋ ያደረገው። ትሮይ ዲኒ በአጠቃላይ በሌሎች የቶተንሃም ደጋፊዎችም ማዘኑንና እግር ኳስ ውስጥም በዚህ መንገድ መሄድ እንደሌለበት፣ ሊጉም የተለየ ቡድን እንዲያሸንፍ እንደሚፈልግ ነው የገለጸው። የመጪው ዘመን ፔሌን እንመልከት። ታዳጊው ድንቅ ችሎታን ማስመስከር የጀመረው በ2003 ለሀገሩ ከ15 ዓመት በታች ብሔራዊ ቡድን በተሰለፈበት የመጀመሪያው ጨዋታ አሜሪካና እንግሊዝ 2-2 ሲለያዩ ይህ ለሀገሩ ሁለት ግቦችን በማስቆጠር ነው። ማንቸስተር ሲቲ አዲሱ ፔሌ እየተባለ የሚሞገሰውን የ14 ዓመት ታዳጊ በቅርቡ እጁ አስገብቷል። የውሃ ሰማያዊዎቹ የወደፊት ተስፋ ነው እየተባለ ይገኛል። አሜሪካዊው ታዳጊ አጥቂ ኮቫን ሱሊቫን የመጀመሪያውን ፕሮፌሽናል ኮንትራት የፈረመው ለሜጀር ሊግ ሶከሩ ክለብ ፊላደልፊያ ዩኒየን ገና በዚህ ወር ሲሆን በውሉ መሰረትም እድሜው 18 ሲደርስ ወደ ማንቸስተር ሲቲ የሚዘዋወር ይሆናል። ባለሸበቶ ጸጉሩ ታዳጊ ያሳደገው አገሩ ክለብ ፊላደልፊያ አካዳሚን የተቀላቀለው በ10 ዓመቱ ነበር። ባለፉት 4 ዓመታት አስደናቂ ተሰጥኦን ሲያሳይም በቅርበት ይከታተሉት የነበሩት የዓለማችን ታላላቅ ክለቦች በርካታ ቢሆኑም ማንቸስተር ሲቲ በፉክክሩ አሸንፎ ታዳጊውን በእጁ እንዳስገባ አረጋግጧል። ሪያል ማድሪድ፣ ቦሩሲያ ዶርትመንድ፣ ባየር ሙኒክ ታዳጊውን ለማስፈረም ጥረት ሲያደርጉ የቆዩ ክለቦች ናቸው። በትልልቅ ሚዲያዎች ጭምር ድንቅ ተሰጥኦ እንዳለው የተመሰከረለት ታዳጊ የአጥቂ ስፍራ ተጫዋችም እግር ኳስ ብዙ ስሜት አይሰጣቸውም ከሚባሉት አሜሪካውያን ዘንድ ቢገኝም የእሱ ቤተሰቦች ለተወዳጁ ስፖርት ስስ ልብ እንዳላቸው የኋላ ታሪኩ ያስረዳል። ላሪ የተባሉት አያቱ የቤዝቦል ተጫዋች ነበሩ። በቪየትናም ጦርነት ላይ ተሳትፈው ላሳዩት ጀግንነትም የተሸለሙ ሰው ናቸው። በዚያ ጉዳይ ላይም ግን የግራ እጃቸው ሶስት ጣቶችን በማጣታቸው አሜሪካውያን የሚወዱትን ስፖርት መቀጠል አልቻሉም። ፊታቸውን በዚህ ምክንያትም ወደ እግር ኳስ ማዞር ነበረባቸው። እኚህ ሰው ከዓመታት በኋላ የቪላኖቫ ዩኒቨርሲቲ የእግር ኳስ አሰልጣኝ ሆነው ለ17 ዓመታት ሰርተዋል። የአሁኑ የፊላደልፊያ ዩኒየን ክለብም አሰልጣኝ ጂም ከርቲንን ያሰለጠኑት ደግሞ እኚሁ ሰው ናቸው። የካቫን አባት ብሬንዳንም ከእግር ኳስ የራቀ ሰው አይደለም። ወደ ፔንሲልቬኒያ ዩኒቨርሲቲ ካቀና በኋላ የሴቶች እግር ኳስ ተጫዋች የነበረችውን ሄክ የተባለች ሴት አግብቶ ካቫን የወለደው የሁለቱ ጥምረት ነው። የታዳጊው ካቫን ሱሌይማን የእግር ኳስ መሰረትም ከዚሁ ቤተሰባዊ ትስስር ካለው መሰረትም የተቀዳ ነው። ያደገው በ6 ዓመታት ከሚበልጡትና በ2021 ጀምሮ ለፊላደልፊያ ኡኒየን ዋናው ቡድን መጫወት ከጀመረ ወንድሙ ኩዊኒ ሱሊቫን ጋርም በመጫወት ነው። ገና በልጅነት እድሜው እምቅ ችሎታ እንዳለው ማሳየት የቻለው ካቫን የ12 ዓመታት ታዳጊ እያለ ከዶርትሙንድ እኩዮቹ ጋርም ልምምድ ሲሰራ ቆይቷል።
2003 ላይ ለሀገሩ ከ15 ዓመት በታች ብሔራዊ ቡድን በተሰለፈበት የመጀመሪያው ጨዋታ አሜሪካና እንግሊዝ 2-2 ሲለያዩ ይህ ታዳጊ ለሀገሩ ሁለት ግቦችን በማስቆጠር ገና በጊዜ ማስደነቁን ጀምሯል። በተመሳሳይ ዓመት ትልቁ የስፖርት ትጥቅ አምራች ኩባንያ በሚያዘጋጀው የታዳጊዎች ዓለም አቀፍ ውድድርም ካቫን ለፊላደልፊያ ከ15 ዓመታት በታች ቡድን ተሰልፎ የአርሰናል አቻዎቹ ላይ በ19 ሰከንዶች ውስጥም ግብ በማስቆጠር ድንቅ ብቃቱን አሳይቷል። ክለቡ በዚህ የውድድር እንግዲህ ሪያል ማድሪድን ጭምር ሲያሸንፍ አሜሪካዊው ታዳጊ ራሱን በማሳየት የትልልቅ ክለቦችንም ቀልብ መግዛት ችሏል። በሚደንቅ ሁኔታ ማስደመሙን የቀጠለው ታዳጊ በሰሜንና መካከለኛው አሜሪካ እንዲሁም በካሪቢያን እግር ኳስ ፌዴሬሽኖችን በሚዘጋጀው የ2023ቱ ታዳጊዎች የውድድር ላይ አሜሪካ ዋንጫ ስታነሳ አራት ግቦችን ከመረብ ጋር በማሳረፍ ጎልቶ መታየት ችሏል። የውድድሩ ኮከብ ተጫዋችም ሆኖ የተመረጠው እሱ ነው። በርካቶች በግራ እግሩ በሚሰራቸው አስደናቂ አብዶዎች ከሊዮኔል ሜሲ ጋር ያነጻጽሩታል። ተስፈኛ ታዳጊ ነው። ከ2024 ወዲህ ራሱን እያሳደገ መጥቷል። በዚህም ከቀናት በፊት ለትውልድ ከተማው ክለብም እስከ 2028 ከፍ ካለ ጥቅማ ጥቅምና ደሞዝ ለመፈረምም በቅቷል። የ14 ዓመቱ ታዳጊ በአመት ከ500 ሺህ ዶላር በላይ አመታዊ ደሞዝም የሚያገኝ ሲሆን ይህም በሜጀር ሊግ ሶከር ታሪክ አሜሪካዊ ተጫዋች ለሀገሪቱ ክለብ የፈረመበት ሪከርድ ነው። ፊላደልፊያ ኡኒየን ከ4 ዓመታት በኋላም ተጫዋቹን ለፕሪሚየር ሊጉ ክለብ ማንቸስተር ሲቲ አሳልፎ ይሰጣል። በተለያዩ ሀገራት ታዳጊዎችን የሚያድነው የሲቲ ፉትቦል ግሩፕ አሜሪካዊውን ባለተሰጥኦም ከ4 ዓመታት በኋላ ወደ እንግሊዝ ሲወስደው 2028 ላይ የውሃ ሰማያዊዎቹም ኮከብ ጃክ ግሪሊሽ 32ኛ ዓመቱን ይዛል። በዚህም አዲሱ ታዳጊ እንዲተካው በማሰብ መሆኑን ነው ዘገባዎች እየጠቆሙት። የቻምፒየንስ ሊግ ፍጻሜ ሲደርሱም የእሱ ሚና ትልቅ ድርሻ ነበረው። ሉኒን አሁን ላይ በሳንቲያጎ ቤርናቢው ከሶስተኛ ግብ ጠባቂነት ቁጥር አንዱ ተመራጭ ወደሆነበት ደረጃ ላይ ራሱን አሳድጓል። በእግር ኳስ ዓለም በየክለቦቻቸው ተጠባባቂ የሆኑ ግብ ጠባቂዎች ፍጹም ትዕግስተኛ መሆን ይጠበቅባቸዋል። የመሰለፍ እድል ለማግኘትም ከተቀረው የሜዳ ክፍል ተጫዋቾች ባነሰ የሚጎዳ ወይም ደግሞ የሚቀጣውን የቡድን ቁጥርና እንደ በረኛ ለመኖር ዘለግ ላለ ጊዜ መጠበቅ ግድ ይላቸዋል። አሰልጣኞችም በአቋም መውረድ ምክንያት ለውጥ ለማድረግ የማይጣደፉበት ቦታ ቢኖር የግብ ጠባቂዎች ቦታ ነው። አገሩ ከራሽያ ጋር የቀለጠ እንግዲህ ጉዳይ ላይ እንዳለች የሚታወቅ ነው። ዩክሬናዊ በረኛ አንድሪያ ሉኒን በኃያሉ ሪያል ማድሪድ ቤትም የዋነኛ ግብ ጠባቂ የቲቦ ኩርቱዋን ቦታን ለመተካት ይህንን ፈተና በትዕግስት ማለፍ ነበረበት። ኩርቱዋ ከውድድር ዘመኑ መጀመር በፊትም በከባድ ጉዳት ከሜዳ መራቁ ግን ሉኒን የሪያል ማድሪድ የግብ ዘብ በቋሚነትን ለመጠበቅ በቂ አልነበረም። ሪያል ማድሪድ ተተኪ ግብ ጠባቂ ፍለጋ የዝውውር ገበያውን መቃኘት መረጠ። እንደ ቤልጅማዊው ሁሉ ኬፓ አሪዛባላጋ ቼልሲን ለቆ ለአውሮፓ ኃያሉ ክለብ ፊርማውን አኖረ። ከቲቦ ኩርቱዋ በተቃራኒ የምዕራብ ለንደን ቆይታው ያላማረለት ኬፓ አሪዛባላጋ ግን ለትልቁ ኃላፊነት ዝግጁ አልነበረም። ማድሪዶች በተለይም አሰልጣኝ ካርሎ አንቸሎቲ ወደ ሉኒን የመመልከት ግዴታ ውስጥም የገቡት በዚሁ አጋጣሚ ነበር። ሉኒን 2018ን በተቀላቀለበት ክለብ ቁጥር አንድ ግብ ጠባቂ ለመሆን ብዙ ትዕግስት፣ የዘገየ እድልም አስፈልጎታል። ፈተና ውስጥ ያለችው ሀገሩ ዩክሬን ለአውሮፓ ዋንጫ ተሳትፎ ያገዘበት አጋጣሚ ለሉኒን ተጨማሪ የራስ መተማመንንም ሰጥቶታል። በቻምፒየንስ ሊጉ ሩብ ፍጻሜ ያዳናቸው የፍጹም ቅጣት ምቶች ደግሞ ቻምፒየንስ ሊጉ ማንቸስተር ሲቲን ከውድድሩ አስወጥተውታል። ሉኒን ያገኘውን አጋጣሚ ተጠቅሞ ራሱን በሚገባ አሳይቷል። ነጮቹ ለዌምብሌይ የቻምፒየንስ ሊግ ፍጻሜ ሲደርሱም የእሱ ሚና ትልቅ ድርሻ ነበረው። ሉኒን አሁን ላይ በሳንቲያጎ ቤርናቢው ከሶስተኛ ግብ ጠባቂ ቁጥር አንድ ተመራጭ ወደ ሆነበትም ደረጃ ራሱን አሳድጓል። በውድድር ዓመቱ ሊጠናቀቅ ከጫፍ በደረሰበት በዚህ ወቅትም ማድሪድ በተለያዩ እንግዲህ ኮከቦቹ ውል እያደሰ ይገኛል። ከእነዚህ ተጫዋቾች መካከልም ሉኒን አንዱ ሆኗል። ማድሪድ አማራጭ አጥቶ ያሰለፈው ግብ ጠባቂ በላሊጋው፣ በቻምፒየንስ ሊግ ጉዞና በቻምፒየንስ ሊጉም እስከ ፍጻሜ ሲጓዙም ማስደነቅ የቻለ ግብ ጠባቂ ለረጅም ዓመታት በክለቡ ለማቆየትም ኮንትራቱን ሊያራዝምለት መስማማቱ ነው የተረጋገጠው። በዚህም እስከ 2029 ድረስ የሚያቆይ ኮንትራት በቅርቡ እንደሚፈራረም ታውቋል። በአዲሱ ኮንትራት መሰረትም ዩክሬናዊው ግብ ጠባቂ ዳጎስ ያለ ደሞዝና ጥቅማ ጥቅም እንደሚቀርብለትም ነው ዘገባዎች የጠቆሙት። ወኪሉ ሆርጌ ሜንዴስ ሉኒን አሁን ላይ በሳንቲያጎ ቤርናቢው የተራዘመ ኮንትራት ሊቀርብለት ከሚገኘውም ጠብሰቅ ያለ ደሞዝና ጥቅማ ጥቅም በተጨማሪ በየጊዜው የሚጨመርለት ነገር እንደሚኖርም ነው የጠቆመው። ይህም አንድሪያ ሉኒን የማድሪድ የረጅም ጊዜ እቅድ አካል መሆኑን እንደሚያመለክት ነው ያከለው።
ለ15ኛ የቻምፒየንስ ሊግ የ90 ደቂቃ ፍልሚያ በሚያየው እንግዲህ በሚቀረው የአሰልጣኝ ካርሎ አንቸሎቲ ስብስብ ውስጥም የቡድኑ አስፈላጊው ተጫዋች መሆኑን የቻለው ሉኒን ቀደም ሲል ዋና ግብ ጠባቂ የነበረው ቲቦ ኩርትዋ በቀጣይ የውድድር ዓመትም ወደ ቋሚነት ቦታ ሲመለስ ዩክሬናዊው በረኛ አሁን ያገኘውን ቦታ ለማስጠበቅ ፉክክር ይጠብቀዋል። ሉኒን ከሀገሩ ክለብ ዞሪያ ሉሃንስክ 2018 ላይ ነበር ማድሪድን በ8.5 ሚሊዮን ዩሮ እና እየታየ በሚጨመር 5 ሚሊዮን ዩሮ መቀላቀል የቻለው። ይህም እንግዲህ ለኃያሉ ክለብ የፈረመ የመጀመሪያው ዩክሬናዊ ያደረገው ሲሆን አሁን ላይ የተጫዋቹ ዋጋም ከእጥፍ በላይ ጨምሯል ነው የተባለው። ማኑኤል ኑዌር በባቫሪያን ከመጠላት እስከ መወደድ። ጀርመናዊው ድንቅ በረኛ ዛሬ ላይ የባቫሪያን ታሪካዊ ተጫዋችና ምልክት ቢሆንም ከክለቡ በተለያየም ከደጋፊዎች ጋር ወደ ሚዩኒክ እንደመጣ የነበረው ግንኙነት ግን በጥላቻ ነበር የጀመረው። ጀርመናዊው ግብ ጠባቂ ማኑኤል ኑዌር በታሪክ ከታዩ ኮከብ በረኞችም አንዱ ነው ቢባል ማጋነን አይሆንም። የኃያሉ ክለብ ባየር ሙኒክ የግብ ዘብ በክለቡ ታሪክም ስሙ ከፍ ብሎ የሚጠራበት የተለያዩ ክብሮችን ለማሳካት ባለፈ በርካታ ሪከርዶችንም ይዞ ይገኛል። በትናንትናው ዕለትም በጀርመን ቡንደስሊጋ 500ኛ ጨዋታው ላይ በመሰለፍ ተጨማሪ ታሪክን አኑሯል። ኒውየር ከዚህ ጨዋታ መካከል 344 ያክሉን ለባቫሪያን የተሰለፈ ሲሆን 156ቱን ደግሞ በቀድሞ ክለቡ ሻልክ 04 ነበር መጫወት የቻለው። ይህ በጀርመን እግር ኳስ ታሪክ አራተኛ ግብ ጠባቂ አድርጎታል። ከዚህ በፊት ኦሊቨር ካህን 557 ጨዋታ፣ አይክ ኢመል 534 ጨዋታና ዩሊ ስቴን 512 ጨዋታዎችን በመሰለፍ ይበልጡታል። የጀርመናዊ ድንቅ በረኛ ዛሬ ላይ እንግዲህ የባቫሪያኑ ታሪክ ተጫዋችና ምልክት ቢሆን ከክለቡ ከተለይም ከደጋፊዎቹ ጋር ወደ ሙኒክ እንደመጣ የነበረው ግንኙነት አስገራሚ ነበር። ኑዌር በባቫሪያኑ ደጋፊዎች ጋር መጥፎ ግንኙነት ነበረው። ነገር ግን አንዳንድ ግንኙነቶች በጥላቻ ተጀምረው በፍቅር ይጠናቀቃሉ። የባየር ሙኒክ አብዛኞቹ ደጋፊዎችና የኑዌር ግንኙነትም የዚህ አይነት ነበር። እንግዲህ የጌልሰንኪርቸን ተወላጅ ከህፃንነቱ አንስቶ ለ2 አስርት ዓመታት ከባቫሪያኑ ይልቅ በተፎካካሪያቸው ሻልክ 04 ቤት ነበር የቆየው። ኑዌር በአንድ ወቅት የሻልክ ግብ ጠባቂን እየጠበቀ ባየር ሙኒክን ሲረቱ ያሳየው የደስታ አገላለጽ በባቫሪያኑ ደጋፊዎች ዓይንህን ላፈር ያስባለው ነበር። በዚያ ወቅት ወደ ባቫሪያን ሄዶ ስኬትን አስከትሎ የቡድኑ ምልክት ይሆናል ብሎ መገመት እንደ መቃዠትም የሚቆጠር ነበር። የሆነው ሁሉ ግን ይህ ነው። የባየር ሙኒክ ባለፉት 12 ዓመታት በስኬታማ እንግዲህ ያለ ኑዌር ግብ ጠባቂውን ያለ ባየርን ማሰብ አይቻልም። አሁን ላይ የዘመናዊው ባየር ሙኒክ ምልክት ለመሆንም ከግዙፉ ግብ ጠባቂ የተሻለ ሰው ስለመኖሩ ያጠራጥራል። በ2011 ክረምት ባቫሪያኑ ሲደርስ በተለይም ደግሞ በጽንፈኞቹ ደጋፊዎች ያልተለመደ አስከፊ አቀባበል የገጠመው በወቅቱ የ25 ዓመቱ ኒወር ሜዳ ላይ እርሱ ብቻ ከሚተዳደርበት የስነ ምግባር ደንብም በደጋፊው ተዘጋጅቶለት ነበር። ቆራጡ ጀርመናዊ ግን በብቃቱ፣ በታታሪነቱና በመሪነቱ የተቃወሙትን ደጋፊዎች ልብ ማግኘት አልተቸገረም። በተለይም በመጀመሪያ ውድድር ዘመን 2011-2012 የቻምፒየንስ ሊግ የግማሽ ፍጻሜ የሪያል ማድሪዶቹን ከዋክብት ክሪስቲያኖ ሮናልዶና ካካን ፍጹም ቅጣት ምቶች አድኖ ቡድኑ ለፍጻሜ ማብቃቱ ግንኙነቱን 180 ዲግሪ የቀየረ ነበር። እርግጥ ነው የማኑኤል ኑዌር የመጀመሪያ ውድድር ዘመን እንደ ምኞቱ አልተጠናቀቀም። የባየር ሙኒክ በቻምፒየንስ ሊጉ፣ ቡንደስሊጋና እንዲሁም ደግሞ ዲኤፍቢ ፖካል ሁለተኛ ሆኖ ጨርሷል። ነገር ግን ኑዌር ዋና ተዋናይ የሚሆንበት በክለቡ ታሪክም እጅግ ስኬታማው ዘመን መክፈቻ ምዕራፍ ነበር። ኑዌር በባየር ሙኒክ እንግዲህ በቀጣዮቹ 11 የውድድር ዘመናት በሁሉም በቡንደስሊጋ ሲያሸንፍ 2013 እና 2020 ቻምፒየንስ ሊጉን ያካተተ የሶስትዮሽ ባለድልም ሆኗል። ከባየር ሙኒክ ጋር በአጠቃላይም 29 ክብሮችን አሸንፏል። ከሀገሩ ጋርም ዓለም ዋንጫን አሸንፏል። ለቁጥር የሚያታክቱ የግል ሽልማቶችንም የተቀናጀውና በርካታ ጎሎችንም የመጠበቅ ሪከርዶችን የያዘው ማኑኤል ኑዌር ከፈረንጆቹ ሚሊኒየም ወዲህ ምርጡ ግብ ጠባቂ ተደርጎም ይታያል። 38 ዓመቱ ላይ የሚገኘው ጀርመናዊ ያለፉትን ጥቂት ዓመታት በጉዳት ሲቸገር ከቆየ በኋላ ወደ ጤንነቱና አስደናቂ ብቃቱም እየተመለሰ ነው የሚገኘው። ባቫሪያን እስከ ሰኔ 2025ም ኮንትራቱን አራዝመውለት አሁን ምን ያክል እንደሚተማመኑበትም አሳይተውታል። የመንትዮቹ ተጫዋቾች ቅሌትን እንመልከት። ማንም አያውቅም ብለው አስገራሚ ተግባር የፈጸሙት ተጫዋቾች በርካቶችን እያነጋገረ ጉዳዩም እየተመረመረ ይገኛል። በአውሮፓዊቷ ሀገር በሮማኒያ ሱፐር ሊግ ዳይናሞ ክለብ የተፈጠረው አንድ አስገራሚ ነገር የዓለም መነጋገሪያ ሆኗል። ቀደም ብለን ገልጸንላችሁ ነበር። ቅድም ላይ በትክክል ከሰማችሁኝ ይሄ በብዙዎች ዘንድ አነጋጋሪ የሆነ ዜና የቀድሞ የባርሴሎና ተጫዋች የሆነው ተከላካዩ ኤድጋርድ ሊ ለሚጫወትበት ዳይናሞ ቡካሬስት ክለብም ለቡድኑ ከመጫወት ይልቅም ለአምስት ጨዋታዎች ያክል መንታ ወንድሙን ወደ ግጥሚያ ሜዳ በመላክም ማንም ሳያውቅ በራሱ ቦታ እንዲጫወት በማድረጉ ምርመራ እየተከፈተበት እንደሆነ ተዘግቧል። በባርሴሎና ተጠባባቂ ቡድን 3 ዓመታትን በማሳለፍና ለመጀመሪያ ቡድኑም በሉዊስ ኤንሪኬ ዘመን በመጀመሪያ ጨዋታ ማድረግ የሚታወሰው ጊኒ ቢሳዊው ተጫዋችም ኤድጋርድ ሊ በሮማኒያዊው ክለብ ለራሱ ቦታ ማንም አያውቅም ብሎ መንታ ወንድሙን እንዲጫወት ማድረጉ ከጥርጣሬ በዘለለ ምልክቶች እንደታዩ ነው የሙንዶ ዲፖርቲቮ ዘገባ የሚያመለክተው። ከባርሴሎና በኋላ በስፔን፣ ፈረንሳይና ኔዘርላንድ፣ ቱርክ እንዲሁም የተለያዩ ክለቦች ተጫውቶ ባለፈው የውድድር ዓመት ነበር በነፃ ዝውውር ወደ ሮማኒያው ክለብ የመጣው። በእነዚህ የተለያዩ ሀገራት ክለቦችን በቆየባቸው ጊዜ በትንሹም ቢሆን የሀገሪቱን ቋንቋዎች መግባባት ይችላል። እሱን እንግዲህ መስሎ እንደሚጫወት ያደረገው መንትያ ወንድሙ ግን ከፖርቹጊዝ ቋንቋ ውጪ ጆሮም ቢቆርጡት በሌላ ቋንቋ መግባባት አይችልም። ይህም የሮማኒያዊው ክለብ ጥርጣሬ ውስጥ ከቶታል። ይህንን ያስተዋለው ዳይናሞ ቡካሬስትም ተጫዋቹን በሌላ መንገድ ፈተነው። የመንጃ ፈቃድህን አምጣና ከክለቡ ስፖንሰር ጋር መኪና እንደሚሰጥህ እናድርግልህ በማለት ክለቡ ለጠረጠረው ተጫዋችም ጥያቄ ያቀረበለት። እሱም የዋዛ አይደለምና እምቢኝ ይቅርብኝ በማለትም መንጃ ፍቃዱን ለመስጠት ፍቃደኛ አልሆነም። ይህንን ጊዜ ጥርጣሬው እያደገ የመጣው ክለቡ በሌላ መንገድ ማጣራቱን ቀጠለ። ትክክለኛውን የክለቡ ተጫዋች 2022 ላይ ጉልበቱ ላይ በደረሰበት ጉዳት ባደረገው ቀዶ ሕክምና የጠባሳ ምልክት አለበት። ዋነኛው ተጫዋች ተክቶ እየተጫወተ የሚገኘው መንትያው ግን አንዳችም ምልክት አልታየበትም። ይህንን ጊዜ ክለቡ ጥርጣሬው ትክክል መሆኑ ገባው። ኤድጋርድ ሊን ተክቶ ለክለቡ ሲጫወት የቆየው መንትያ ወንድሙ ኤድሊኖ ሊ የክንፍ መስመር የእግር ኳስ ተጫዋች ሲሆን ከፖርቱጋሉ ስፖርቲንግ ሲፒ ወጣት ቡድን ጋር ሲሰለጥን ቆይቷል። በትልቅ ደረጃ መጫወት ያልቻለው ኤድሊኖ ባለፈው ጥር ከፖላንዱ ክለብ ጋርም እንግዲህ ያለው ውል ከተቋረጠ በኋላ የሚጫወትበት ክለብ አልነበረውም። በዚህም አጋጣሚ ግን ከመንትያ ወንድሙ ጋር ተመሳጥሮ በሮማኒያዊው ክለብም ወንድሙን መስሎ አምስት ጨዋታዎች ላይ በመሰለፍ ያልተጠበቀ ቅሌት ውስጥም ራሱን አገኘው። ዳይናሞ ቡካሬስት ይህንን ቅሌት እየመረመረ የሚገኝ ሲሆን በተጨባጭ ማስረጃዎች ካረጋገጠ በኋላ የሚቀጥለው ቅጣት ይጠበቃል። ክለቡ ራሱን ግን መንትያውን ተጫዋች አሰልፎ በሊጉ ያገኛቸውን 8 ያክል ነጥቦች የሱ ያልሆነ ተጫዋች በማሰለፍ እንዳይቀነስበትም ስጋት ውስጥ ይገኛል የተባለው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ የስፖርት መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።